እስራኤል በኢራን ላይ ከባድ ጥቃት ፈጸመች። ኢራን ከባድና አጥለቅላቂውን አጸፋ ልትሰጥ ነው። የተፈራው የእስራኤልና ኢራን መካረር ሰሞኑን ወደ ለየለት ጦርነት ለመግባት እዚህም እዛም ነገሮች እየከረሩ ይገኛሉ። ጦርነቱ በእጅ አዙር የአሜሪካና የሩሲያ እየሆነ መጥቷል። ሩሲያ ኢራንን፣ አሜሪካ ደግሞ እስራኤልን ይዘው በመሃላቸው እነ ሶሪያና ሊባኖስን ጆርዳንን ጨምሮ የመጫወቻ ሜዳ አድርገው በመሳሪያዎቻቸው እየዘመቱ ይገኛሉ። ታዲያ ሰሞኑን ኢራን እስራኤል ላይ በፈጸመችው ጥቃት እስራኤል የአጸፋ እርምጃ በኢራን ሰማይ ላይ በድሮን የታጀበ ጥቃት ፈጽማለች። በጥቃቱ የደረሱ ጉዳቶች እንዲሁም ኢራን ከማንም እንደማታንስ ያሳያችበት የመከላከል ዘዴን ጨምሮ ኢራን የአጸፋ እርምጃ የሚለውን ቃል ትታ ግልጽ ጦርነት ትጀምር ይሆን? ጠላቶቿ የበዙባት እስራኤልስ አሜሪካን ይዛ እስከ ድረስ መጓዝ ትችል ይሆን የሚለውንና ጥቃቱን ተከትሎ ኢራን ሁሉንም የእስራኤል የኒውክሌር ማብላያ ተቋማት የሚገኙበትን ቦታ ለይቻለሁ፣ እናም እስራኤል የኔ አንዱንም እንኳ ብትመታ ሁሉንም ለመምታት በዝግጅት ላይ ነኝ ማለቷና የሚሳኤል የበላይነቷን ተጠቅማ ልትወስደው ስላሰበችው ታይቶ የማይታወቅ እርምጃና ለዚህም እርምጃ ይመቻት ዘንድ የአየር ክልሏን በሁሉም አቅጣጫ ስለመዝጋቷ መረጃዎችን እያጣቀስን እናስቃኛችኋለን። አብራችሁን ቆዩ። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ታዲያ እንደዚህ አይነት አዳዲስ ወቅታዊና ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮውን like በማድረግ ይህንን ቤተሰብ ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። ሰሞኑን ዓለም አስቸጋሪውን ጊዜ እያሳለፈች ትገኛለች። በተለይም መካከለኛው ምስራቅ የወደፊቱን የሚያስፈራ ሁኔታ ህዝቦቿ ተኝተው እንዲያልሙት እየተደረጉ ይገኛሉ። እስራኤልም ለተፈጸመባት ጥቃት የአጸፋ ምላሽ በመስጠት ኢራን ዳግም ጥቃት እንዳትፈጽምባት እንደምታደርግ ስትዝት የቆየች ሲሆን ዓለም አቀፉ ማህበረሰብ ግን ሁለቱም ሀገራት ከግጭት እንዲቆጠቡ ጥሪ ሲያደርግ ነበር። የአሁኑ እስራኤልና የኢራን ግጭት ከዚህ በፊት ከነበሩት የከፋ አመፅና ውድመት ሊያስከትል እንደሚችል መነጋገሪያ እየሆነ መጥቷል። ከአውሮፓውያኑ 1948 የእስራኤል እንደገና መሰባሰብ ጀምሮ ከግጭት ወጥተው የማያውቁት እስራኤልና ፍልስጤም በየጊዜው ጎራ ለይተው በሚደግፏቸው ወገኖች አነሳሽነት ዛሬ ያለንበት የከፋ ደረጃ ላይ ደርሷል። የኢራን አብዮት እስራኤልና የሚደግፏትን ምዕራባውያን ጠላት አድርጎ መነሳቱ ይነገራል። ባለፉት 3 አስርተ ዓመታትም ሁለቱ የመካከለኛው ምስራቅ ሀገራት ለጦርነት የሚፈላለጉና በእጅ አዙር የሚፋለሙ ባላንጣ ሆነዋል። ኢራን ለሰላማዊ ዓላማ እጠቀመዋለሁ የምትለው የኒውክሌር ኃይል ልማት ስጋት ውስጥ የከተታቸው አሜሪካን ጨምሮ ምዕራባውያን ሀገራት እስራኤልን በየዓመቱ በቢሊዮን ዶላሮች እየደገፉ ጠንካራ ወታደራዊ አቅም እንድትገነባ አግዘዋታል። ታዲያ ይህ በእንዲህ እንዳለ ለተፈጸመባት ከ300 በላይ ድሮኖችና ሚሳይሎች ምላሽ የሚሆን እስራኤል በኢራን ላይ የድሮን ጥቃት ማድረሷ አጀብ የመካከለኛው ምስራቅ ነገር እያስባለ ይገኛል። የኢራን መንግስት መገናኛ ብዙሃን ኢራን በእስራኤል ላይ የድሮንና የሚሳይል ጥቃት ካደረሰች ከቀናት በኋላ በዛሬው ዕለት ጠዋት ጦሯ በርካታ ድሮኖችን ማክሸፉን አየር ኃይሉም ማደባየቱን እየገለጸች ትገኛለች። አሜሪካ እስራኤል በኢራን ላይ ስላደረሰችው ጥቃት መረጃው ቢኖራትም ጥቃት በማድረስ አልተሳተፍኩም፣ ምክር ብቻ ጣል እንዳደረገች እየተዘገበ ነው። ታዲያ ይህ ጥቃት የተፈጸመው በማዕከላዊዋ ኢስፋሃን ከተማ በሚገኘው የጦር ሰፈር አቅራቢያ ሲሆን ሶስት ፍንዳታዎች መሰማታቸው ተዘግቧል። ጥቃቱ ተፈጽሞባታል የተባለችው የኢራን ከተማ ኢስፋሃን የአገሪቱ አየር ኃይል መቀመጫ ስትሆን በርካታ ወታደራዊም ተቋማት በውስጧ ይገኛሉ። ጥቃቱ ከተፈጸመ ጥቂት ሰዓታት ብቻ ያለፉት በመሆናቸው እስካሁን ኢላማ ስለሆኑ ቦታዎችና ስለደረሰ ጉዳት የወጣ መረጃ የለም። ነገር ግን የኢራን መገናኛ ብዙሃን የአገሪቱ የኒውክሌር ተቋማት ላይ ምንም ጉዳት አለመድረሱን አስመልክቶ ለሕዝቡ እፎይታን አሰምቷል። የኢራን መገናኛ ብዙሃን በበኩላቸው ሶስት ድሮኖች በኢስፋሃን ሰማይ ላይ ሲያንዣብቡ ታይተዋል። የአየር መከላከያ ሲስተሙ ኢላማ አስገብቶ አውድሟቸዋል ሲሉ በኩራት ተናግረዋል። ይኸው ቴሌቪዥን ቆየት ብሎ በኢስፋሃን ያለው ሁኔታ የተረጋጋ መሆኑንና መሬት ላይ የደረሰ ፍንዳታ እንደሌለ ለኢራናውያንና ምላሹን ለሚጠብቁ ሕዝቦቿ አስታውቀው ለጆሮ ተስማሚ ዜናን ችረዋል። እስራኤል አድርሳቸዋለች በተባለው ጥቃት ዙሪያ ዛሬም እንደ ድሮ እስካሁን ያለችው ነገር ባለመኖሩ ዝምታን መርጣለች። በሶሪያ ደማስቆ በሚገኘው ኤምባሲዋ ላይ ለደረሰው ጥቃት እስራኤልን ተጠያቂ ያደረገችው ኢራን ባለፈው ሳምንት መጨረሻ በእስራኤል ላይ ከ300 በላይ ድሮንና ሚሳኤል ማስወንጨፏ ይታወሳል። ይሁን እንጂ እስራኤል ኢራን ያደረሰችው ጥቃት ምላሽ ያስፈልገዋል የሚል ዛቻ አሰምታ ነበር። የኢራኑ ፕሬዝዳንት ኢብራሂም ራይሲ ከዛሬው ጥቃት በፊት የኢራን ጦር ከእስራኤል የሚሰነዘርን ጥቃት እንዳመጣጡ ለመመከት መዘጋጀቱንና ምላሽ እንደሚሰጥ ተናግረዋል። የኢራንና እስራኤል ግጭት ውስጥ መግባት የእስራኤልና ሐማስ ግጭትን ወደ ቀጠናው እንደሚያስፋፋው ተንታኞች እየተናገሩ ነው። ኢራን ሰሞኑን እስራኤል የኢራንን ጥቅሞች ኢላማ ከማድረግ መቆጠብ እንዳለባት ለተመድ አስታውቃለች። እስራኤል በኢራን ላይ ጥቃት እንዳታደርስ ጫና ሲደረግባት የነበረ ቢሆንም እስራኤል እንደዛተችው ጥቃቱን ፈጽማለች። እስራኤል አሜሪካና ሁሉም አጋሮቿ ከጎኗ መቆማቸውን ታደንቃለች። የኢራንን ጥቃት ለመከላከል ያደረጉትን እገዛም እናደንቃለን። የዓለም አቀፉ ማህበረሰብ በዚህ ጥቃት ላይ የሚያደርሰውን ውግዘት በበጎነት ስንቀበል፣ ሌሎችም ኃላፊነት የሚሰማቸው ተዋናዮች የኢራንን ጥቃት በማውገዝ ከእስራኤል ጎን እንዲቆሙና የእስራኤልን ራሷን የመከላከል መብት እንዲደግፉ እናበረታታለን ሲሉ በየሚዲያዎቻቸው ዓለም አቀፉን ማህበረሰብ በሀሳባቸው ለመግዛት በማሰብ እያዘናጉ በሚገኙበት ሰዓት ኢራን ላይ የአጸፋ እርምጃ ያለችውን ጥቃት መውሰዷ ሲነገር፣ ኢራን በበኩሏ ተዘጋጅቻለሁ ስትል ነበርና ሁሉንም ድሮኖችና ሚሳይሎች አምክኛቸዋለሁ ስትል በኩራት ተናግራለችም። እስራኤል ኢራንን ለማጥቃት አንዲት ስንዝር ብትንቀሳቀስ አዲስ ሃይፐርሶኒክ ሚሳኤል የታጠቀው የኢራን ሰራዊት የእስራኤልን እምብርት የተባሉትንም ሁሉንም የእስራኤል የኒውክሌር መሳሪያ ማብላያ ተቋማት የሚገኙ ቦታ ለይቻለሁ። እናም እስራኤል የኔን አንዱንም ብትመታ ሁሉንም ለመምታት በዝግጅት ላይ ነኝ ማለቷና የሚሳኤል የበላይነቷን ተጠቅማ ልትወስደው ስላሰበችው ታይቶ የማይታወቅ እርምጃ ይመቻት ዘንድ የአየር ክልሏን በሁሉም አቅጣጫ መዝጋቷ እውነትም ነገሩ እየከረረ መሄዱ ያስታውቃል። ፕሬዝዳንቱ እስራኤል ሀገራችንን ለማጥቃት ስንዝር ታህል ብትንቀሳቀሺ የታጠቀው ሰራዊታችን የጽዮንን እምብርት ኢላማ ያደርጋታል ሲሉ ተናግረዋል። ታዲያ ከስንዝር በላይ አልፋ በአየር ክልሏ ላይ ገብታ ጥቃት ፈጽማለች። ቀጣዩ ጥቃት ዓለም አንድም በፍራቻ ሌላው ደግሞ በጉጉት ይጠብቁታል። የጆ ባይደን አስተዳደር በኢራን ላይ በሚወሰድ የአጸፋ እርምጃ አሜሪካ ተሳታፊ እንደማትሆን ግልጽ አድርጓል። ኢራን በበኩሏ እስራኤል የአጸፋ እርምጃ ከወሰደች ፈጣንና ካሁኑ የከፋ ምላሽ እንደምትሰጥ ዝታለች። አሜሪካ የእስራኤልን የአጸፋ እርምጃ የምትደግፍ ከሆነም በመካከለኛው ምስራቅ የሚገኙ የአሜሪካ ወታደራዊ ጣቢያዎች ላይ ጥቃት እንደምትሰነዝር ኢራን አስጠንቅቃለች። የእስራኤል አገሮች የኢራንንም ጥቃት አጥብቆ ቢያወግዙም የጠቅላይ ሚኒስትር ኔታንያሁ አስተዳደር አጸፋዊ ምላሽ ላይ እንዲጠነቀቅ አሳስበዋል። ታዲያ ይህ ነገር ኢራን አስፈሪነቷን የጨመሩ ይመስላል። አሜሪካ በጥቃቷ እንዳልተሳተፈች ምናልባትም በመካከለኛው ምስራቅ ያሉ የጦር ሰፈሮቿን ተገና አድርጋ ሊሆን ይችላል። እንግሊዝ በፍልስጤም ቀብራ በወጣችው ፈንጅ እንደ ተመድ ያሉት ዓለም አቀፍ ተቋማት ጉዳዩን ጆሮ ዳባ ልበስ ያሉት፣ አሜሪካ ተቀናቃኞቿን ለመክሰስ የምትጠቀምበት፣ አረቦች ከነዳጅ ዶላራቸው ጥቂት እንኳን ለስደተኞች የማያካፍሉበትና ለፖለቲካ ፍጆታ ብቻ የእስራኤል ከሳሽ ሆኖ የሚወጡበት፣ እስራኤል ባሻት ጊዜ ህዝቡን የምታፈናቅልበት፣ የኢራናውያን ፖለቲከኞች እንኳን ወጥ አቋም ያላዙበት የእስራኤል ፍልስጤም ጦርነት እነሆ አሁንም በእነርሱ ምክንያት ንጹሐንን ጭዳ እያደረገ ዛሬ ላይ ደርሷል። በተለይም በሀገራቸው ሀገር አልባ የሆኑ ምስኪን ፍልስጤማውያን ታጣቂዎቻቸውን ነፃ ያወጡናል ብለው ተስፋ በማድረግ መስዋዕትነት እየከፈሉ ቀጥለዋል። ታዲያ ይህ ክስተት እየገፋ ከሄደም ጋዛ ነፃ የመውጣቷ ነገር በኢራን፣ በሊባኖሱ ሄዝቦላህ እንዲሁም በየመኖቹ ሁቲ አሊያም በራሷ በፍልስጤም በሚያደርጉት ትጋት በቅርቡ ነፃነቷን የሚያረጋግጡላትም ይሆናል። ከዚህ ከአሁኑ ጦርነት ከባሰ የህዝብ እልቂት በስተቀር ምን ይጠበቃል? መልሱን ጊዜ ይሰጠናል።
ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።